ከተከታታይ የሄዝቦላ መሪዎች ግድያና ጥቃቶች በኋላ በእስራኤል በሄዝቦላና እንዲሁም በደጋፊው ኢራን መካከል ያለው ውጥረት ከመቼውም ጊዜ በላይ ከፍ ብሏል። ቀጥሎ የሚሆነውን ለመተንበይ ቁልፍ የሚሆነው መቀመጫውን በሊባኖስ ያደረገው ታጣቂ ቡድን ወታደራዊ አቅምና ከእስራኤል ጋር ያለው ታሪካዊ ግጭትን መረዳት ያስፈልጋል። ሄዝቦላና እስራኤል በአውሮፓውያኑ በ2006 ያካሄዱት ጦርነት አሁን ደግሞ ለወራት ዝግ ባለ ሁኔታ ሲካሄድ የነበረው ጦርነት ወደ አዲስ ሁሉን አቀፍ ጦርነት ሊሸጋገር የሚችልበት አጋጣሚም ተፈጥሯል። የሊባኖሱ የሄዝቦላ የተኮሰው ሚሳኤል በእስራኤል ቴልአቪቭ ሞሳድ ዋና ጽሕፈት ቤት አቅራቢያም ወድቋል። የሊባኖስ ቡድን ሄዝቦላ ለመጀመሪያ ጊዜ ባለስቲክ ሚሳኤል በሞሳድ ዋና ጽሕፈት ቤት መተኮሱንም አስታውቋል። በዚህ ውስጥ የእስራኤል የአየርና የስለላ ወታደራዊ ብልጫ ሲታይ፣ በሌላ በኩል ደግሞ የሄዝቦላ የሚሳኤል ክምችትና ወታደራዊ ድሮኖች አጠቃቀም ይጠቀሳሉ። በሁለቱ ወገኖች መካከል የሚካሄደው መጠነ ሰፊ ጦርነት ምን እንደሚመስል ለመረዳት ሁለት አስፈላጊ ሁኔታዎች መጤን ይኖርባቸዋል። ከግንቦት 2006 እንደ አውሮፓውያኑ አቆጣጠር በሁለቱ ወገኖች መካከል ለ10 ወራት ያክል ከተከታዩ ዕለታዊ ግጭቶች በመነሳት ግንዛቤ መውሰድን ያስፈልጋል። በወቅቱ እስራኤል ወታደሮቿንና የጦር መሳሪያዎቿን ብታሰማራም ሙሉ በሙሉ ዓላማዋን ማሳካት አልቻለችም። ይህ ዓላማዋ ሁለቱን የታገቱ ወታደሮች ማዳንና የሄዝቦላን ወታደራዊ ኃይል መጨፍለቅ ነበር። የተባበሩት መንግስታት ድርጅት የውሳኔ ሀሳብ ማሳለፉን ተከትሎ ለ34 ቀናት የዘለቀው ጦርነትም ቆሟል። እስራኤል ማጥቃቷን ካቆመች በኋላ ሄዝቦላ እስራኤል ላይ የሚያቃጣውን የሚሳኤል ጥቃት አቆመ። ሄዝቦላና እስራኤል የውሳኔ ሀሳቡን ጥሰዋል ተብለው ተከሰዋል። ይህ የሆነው ሄዝቦላ ትጥቁን ባለመፍታቱ እንዲሁም እስራኤል የሊባኖስን ግዛት ይዛ ከመቆየቷ ባለፈ የሊባኖስን የአየር ክልል በተደጋጋሚ በመጣሷ ነበር። የሄዝቦላ የአሁኑ ጥቃት እስራኤል በፍልስጤም ላይ ጦርነት መጀመሯን አስመልክቶ ሲሆን የእስራኤል ጦር በጋዛ እያካሄደ ያለውን ጥቃት ማስቆም ያለመ ነው። የሊባኖሱ ሂዝቦላ እንደሚለው እስራኤል ቦምቦችን በመጣል ከፍተኛ መሪዎችን ገድላለች እያለ ሲሆን፣ ሄዝቦላ ህንፃው ኢላማ የሆነው የእስራኤል የስለላ ተቋም የሚጠቀምበት መሆኑና በቅርቡ ኢላማ ያደረጋቸው ፔጀሮችና ሌሎች ገመድ አልባ ተጠቃሚዎች ጥቃቶቹ መክፈቱን በተመለከተ እንደሆነም ተናግሯል። እስላማዊ ተቃዋሚ ቃዳር አንድ ባለስቲክ ሚሳኤል ሮብ ዕለት ሞሳድን ዋና መስሪያ ቤት ኢላማ አድርጓል ብሏል ሂዝቦላ። ይህ ዋና መስሪያ ቤት የመሪዎች ግድያና የፔጀሮችና ገመድ አልባ መጠቀሚያዎች እንዲፈነዱ አድርጓል በሚል መግለጫም ሰጥቷል። ሄዝቦላ በቴል አቪቭ አቅራቢያ የሚገኘውን የስለላ ተቋም በአየር ጥቃት ኢላማ ማድረጉን የጠቆመ ቢሆንም በአየር ድብደባው ግን በእስራኤል በኩል የተሰጠ ማረጋገጫ የለም። በጥፋቱ የተገደሉ እስራኤላውያን ስለመኖራቸውም ሆነ የጠፋ ንብረት ስለመኖሩ እስራኤል የሰጠችው ማረጋገጫም የለም። የእስራኤል ጦር ሮብ ዕለት ሄዝቦላ በተያዘው የሶሪያ ግዛት ጎላን ኮረብታዎችና ተራራማ በሰሜናዊ እስራኤል አቅራቢያ ጥቃት መሰንዘሩንም ገልጿል።